ሰላም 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 ምርጦቹ ባለማተቦቹ ሙስሊም እህቶቼ እንደዛው አብርሽዬ ደስታክ ስለተመለሰ በጣም ደስ ብሎኛል። ይችን 2 ቀን ደስታክ በጣም ተረብሾ ነበር። ሁለተኛ ነገር ደግሞ አብርሽዬ በጣም እያማረብ ነው። በጣም ፈገግ እያልክ ነው። ኤርሜናዬ የወንድማችንን ፈገግታ ስለመለሽን እናመሰግናለን። ሩታዬ መልካም የመቃጠል ቀን። እናቴ ነው ስትይ የሰማሁት እናቴ ጋር ሄጄ ነው እንድ ነው ለማን ነገሩ የይስሐቅ ነው ወይንስ የአብርሃም ነው ወይንስ የዳኒ ነው ወይንስ የዛ የወርቅ የሰጠሽ ነው? የማን ነው ግን? ከአራቱ የማን ነው ልጁ? እንዴ የአብርሽ እንዳልሆነ ጠንቅቀን እያወቅን ነው። አሁን ለምን ቤት ግቢ ስትባይ እምቢ አልሻ? ልጁ የማን ነው? የተረገዘው ከማን ነው? ከአራቱ አንዱ ነው። የማን ነው? እንደዚህ ቤት በቃ አብርሽማ ትናንት የመለሰው መልስ በቃ የራሴን ህይወት ኑሮ ተይኛለሽ። በቃ ተይው፣ በቃ ልቀቂው፣ አብርሽን ተይው።
አዎ ሩታ ተይው ይኑርበት። በቃው ተሰደበ፣ አመናጨቅ ነው፣ ሰደብ ነው፣ አቋሸሽ ነው። አብርሽ አንተ እንደዚህ ነክ ብለን ብዙ ነገሮች ብለነዋል። ለአንቺ ብለን ሴት ስለሆንሽ ብለን ትክክል ናት አክስትሽ የተናገረችው ትክክል ናት። ተይው ይኑርበት፣ እሱም ብሎሻል። ተይኝ ልኑርበት፣ የራሴን ኑሮ ልኑርበት ብሎሻል። ከሄርሜላ ጋር በጣም የሚጣፍጥ ጊዜ ነው እያሳለፈ ያለው። ሄርሜላ background ዷን ስሰማ በጣም በጣም እጅግ በጣም የሀብታም ልጅ ናት። በጣም የጨዋ ልጅ ናት። ስነ ስርዓት ያላቸው ቤተሰቦች ምናምን ምናምን ያሏት ልጅ ናት። አድራሻዋን እንትን ብለን እንግዲህ ሰምተናል ማለት ነው። የማን ልጅ እንደሆነች ማን እንደሆነች ምናምን ምናምን ደርሰንበታል። ለማንኛውም ሄርሜላ ይመችሽ፣ የእውነት አደራ ነው የምንልሽ። አሁንም ወንድማችን አደራሽን አደራሽን እንዳትጎጂው። አብርሽ አንቺን ይጎዳሻል ብዬ አላስብም። ምክንያቱም አብርሽ ለሴት ልጅ በጣም አዛኝ ነው እና ሼመኛም ነው። ታውቂያለሽ፣ shame አለበት። ሼመኛ ስለሆነ እኮ ነው ሩታን ሲለማመጥ የኖረው። አንዳንዶች ደግሞ አላችሁ በግድ እንዴ ሩታ እኮ ናት አልኖርም ያለችው ምንድን ነው የምትሉት? አንዳንዶቻችሁ በየ comment ኡ በየምናምን የምታስጨንቁ ሰዎች አላችሁ። እንዴ ሩታ እኮ ናት አልኖርም ያለችው ሀኒ ሴት አይደለሽም የምትሉኝ አላችሁ። ሴት ነኝ። ሴት እኮ ሆኜ እኮ ለእሷ እባክሽ ወደ ቤት ተመለሽ ብዬ እኮ ስለምናት ነበር። አልፈልግም አለች። ለምንድን ነው የሸሸችው? ለምንድን ነው ከቤት የወጣችሁ? ለምንድን ነው መግባት የማትፈልገው? ለምንድን ነው አሁን እናቷ የታየቻት አሁን ነው? ለምን በፊት እናቷን ሄዳ አትጠይቅም ነበር? አሁን ነው እናቷ ማዘሯ ይታዩት። ስለዚህ እኛ ተመለሺ ወደ ቤትሽ ግቢ ስንላት እምቢ ያለችው እንግዲህ ልጁ የማን እንደሆነ እሷ ስለምታውቅ ነው። ሕሊናዋ እረፍት ስላላገኘ ነው። አሁንም ቢሆን በሰላም ትውለድ። እኔ በሰላም እንድትወልድ ነው የምፈልገው። በሰላም ትውለድ። ስጨርስ አቅም ካለው I know DNA ምርመራ በጣም ውድ ነው። ስለዚህ አቅም ካለው አብርሽ ያስመረምራል። አቅም ከሌለው ግን እኛም ቢሆን አዋተን ወዳጆቹ፣ አድናቂዎቹ፣ ዘመዶቹ፣ ቤተሰቦቹ ሁላችንም አዋተን ልጁ ዲኤንኤ የሚወለደው ሕፃን ዲኤንኤ ተመርምሮ የአብርሽ ከሆነ ተቆራጭ ይሰጣል ለልጁ። ልጇን ታሳድጋለች ቁጭ ብላ አርፋ። ግዴታ አብሮ መኖር የለባቸውም በቃ። ምክንያቱም አልኖርም ብላ ረግጣ አልፈልግም ብላ አቋሻው አይደል ሄደችው። ስለዚህ ብዙ ወንዶች እኮ ልጅ ወልደው እኮ ተለያይተው ብዙ ሴቶች እኮ ልጆቻቸውን ያሳድጋሉ አይደል እንዴ? ስለዚህ ሩታ ልጁ እንኳን የአብርሽ ቢሆን እንኳን እኔ የአብርሽ አይመስለኝም፣ ግን ቢሆን እንኳን ተመርምሮ ዲኤንኤ የአብርሽ ከሆነ እሰየው ደስ ይለናል። ልጁ ያድጋል፣ አብርሽ ተቆራጩን ይከፍላል። እሱ ከሄርሜላ ጋር ያለውን ህይወት ይቀጥላል። By the way ሄርሜላ አይታችኋታል። በጣም ፍቅር ሰጪ ናት። እኔ wow እንዴት በእውነት ጸዴ ልጅ ናት። በዚህ አጋጣሚ ሳላደንቅሽ አላልፍም ሄርሜላ የኔ ውድ፣ በጣም ለልጁ የምትሰጪው ፍቅር ከነበረበት ሀዘን ስላወጣሽው አንቺን አለማመስገን አይቻልም። ለሱ ብለሽ ከቡታጅራ አዲስ አበባ እንደመጣሽ ምናምንም ደርሰንበታል። ለማንኛውም እና እሱን ለማጽናናት ብለሽ እንደመጣሽ ደርሰንበታል። ይመችሽ የኔ ውድ፣ እንደዚህ አይነት መልካም ሰዎችን ያብዛልን። ሄርሜላ አንቺን አለማድነቅ ንፉግነት ነው። የምሬ ነው። ወንዶች ሲጎዱ፣ ወንዶች ሲሰበሩ ቀና የምታረግ ሴት ስትመጣ ደስ ይላል፣ ደስ ይላል። ሴቶች ደግሞ ሲጎዱ በጣም ነው የሚያመኝ። እኔ ሩታ ተጎድታለች ብዬ አብርሽን ስወቅጠው ነበር፣ በቃ ሳስቀይመው ነበር። ስለዚህ ሩታ ቤቷን አትፈልገውም፣ ትዳሯን አትፈልግም። እንደ ሴት ስብስብ ብላ ተረጋግታ ሳትጮህ ለአብርሽ እየሳመች ሄርሜላን አይታችኋታል። በየቪዲዮ ቢያንስ 10 ጊዜ አብርሽን ታቅፋለች፣ 10 ጊዜ ትስመዋለች፣ አንገቱ ስር ትገባለች። ፍቅር ማለት ይሄ ነው guys። እንዴ ሩታ እኮ የቤት ወጪ እንዳላስቀመጠ ወንድ እኮ ቀኑ ሙሉ ስታንገበግበው እኮ ነው የምትውሉ። አይታችኋታል። በጣም ከባድ ነው። ስለዚህ አብርሽዬ እየሄድክበት ያለው ነገር ጥሩ ነው። ግፋበት፣ ግፋበት። በቃ ልጅ እንኳን ያንተ ቢሆን በልጅ ሰበብ እንኳን ተመልሶ መግባት የለም። ዲኤንኤ ይደረጋል። ዲኤንኤ ከተደረገ በኋላ ልጅ ያንተ ከሆነ ልጁን የሚያድግበት ተቆራጭ ትሰጣለክ፣ በሚደርስብክ ትከፍላለክ። ልጁ ያድጋል፣ ልጅክ ነው። በቃ አራት ነጥብ። ስለዚህ አትጫቃጨቁ። አንዳንዶቻችሁ አሁን እሷ በዚህ ሰዓት ከሄርሜላ ጋር ስለሆነ ነው ወደ ቤት በቃ ወደ ቤት ይመለሳሉ ብላ እሺ ያለችው። በቃ ልኑርበት ብሎሻል፣ ይኑርበት። ተዩ በቃ ተዩ። እና ሌላም አዲስ ነገር አለን guys፣ አዲስ ነገር አለ፣ የደረስኩበት ነገር አለ። በኋላ ቪዲዮ ላይ እለቅላችኋለሁ። የምሬን ነው የምላችሁ፣ አዲስ ነገር አለ፣ የደረሰኝ መረጃ አለ፣ በውስጥ እነግራችኋለሁ ወይም በኋላ። ይሄን ቤት subscribe አድርጉ፣ like አድርጉ፣ ቪዲዮን share አድርጉ፣ ለሁሉም ይዳረስ። ስለዚህ አብርሽ በርታ፣ ከጎንህ ነን፣ ምንም እንዳትከፋ። ከፈለግን አሁን ሰርግክን ባለፈው ዱባይ ነበር፣ አሁን ደግሞ ከፈለግን ዛንዚባር እናደርገዋለን። ምንም የሚከብደን ነገር የለም። አንተ ብቻ ግፋ፣ እንዳትፋታ። እችን የመሰለች ቆንጆ ሸበላ የምታምር አቋሟ ዘጭ ያለች ሴት እንዳታመልጥክ፣ በርታ። የሩታም እናት አይተሃል፣ የእንጀራ እናቷ ፈቅዳልሃለች። ቤተሰብ እና ሽሮ በርበሬ፣ የትኛውን ባልትና፣ ማንኛውም ባልትና የተባለ ነገሮች፣ የባልትና ውጤቶች፣ ሁሉንም ነገር የምትፈልጉት ዓለም የምትፈልጉበት ኢትዮጵያ ውስጥ ከኢትዮጵያ ውጭ በኪሎም በብዛትም እናደርሳለን፣ እናቀርባለን። በ bio ላይ ባለው ስልኬ ደውሉልኝ ማለት ነው። የምትፈልጉትን የትኛውም ዓለም መላክ እንችላለን፣ ከኢትዮጵያ ውጭም ኢትዮጵያ ውስጥ ማለት ነው guys። ሌላው ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ማሮቼ፣ ፍቅሮቼ፣ bye bye።